ያለው። በማንነታቸው ምክንያት ከኦሮሚያ ክልል ተፈናቅለው በደብረ ብርሃን ከተማ የሚገኙ ወገኖች ለከፍተኛ ችግር መዳረጋቸውን ተናገሩ። የተፈናቀሉ ወገኖችን ለማቋቋም የፌዴራል መንግስት ዘላቂ መፍትሄ እንዲሰጥም የደብረ ብርሃን ከተማ አስተዳደር ጠይቋል። ኤልያስ ፈጠነ ተጨማሪ አለው።
እዲህ አይ
ክፉና ደጉን ያለዩ፣ ከሚጠቡት እናታቸው ጡት ውጪ ሌላ አንዳች ነገርን የሚያውቁ ሕፃናት፣ ከፍ ሲልም ፊደል አስተካክሎ ለመጥራት እንኳን ዳዴ የሚሉትን ጨምሮ ምርኩዝ ይዘው የሃይማኖትን ተቋማት ለመጎብኘት ዕድሜ የታደላቸው አረጋውያን በማንነታቸው ምክንያት ከቤት ንብረታቸው በግፍ መፈናቀላቸው ቀጥሏል። ከኦሮሚያ ክልል በርካታ አካባቢዎች ተፈናቅለው በሰሜን ሸዋ ዞን የሚገኙ ወገኖች ቁጥራቸው ከጊዜ ወደ ጊዜ እየጨመረ ነው። በደብረ ብርሃን ከተማ ከ20 ሺህ በላይ ወገኖች በጊዜያዊ መጠለያ ጣቢያ ይገኛሉ። እነኚህ ወገኖች ዛሬም ስለደረሰባቸው ግፍ ያስረዳሉ።
ቤት ገቡና ያላችሁን ነገር አንጡ አሉ። ምንም የለንም እኛ አሉ። ከዛ ሲሉ ጊዜ ተቀመጥ በቃ አሉት። ታዛ እንደገና አንጣ በቃ አሉት። የለንም እኛ ስንለው እኔን ደግሞ ልጆችን ሶስቱንም አስታቅፈው በቃ ነይ በቃ አንድ ጥይት ይበቃሻል ሲለኝ መድኃኒዓለም ያውቃል አልኳቸው።
ማደሪያ ቤት እያጣን እየወረሩን የትም እያደርን ይህች ህፃን እየያዝን ልጆቻችን የትም ነው ያደር ነው። ተወጣ ወዲያው ደግሞ ሙሉ ቤታችንን ተቃጠለብን አብሮ አንድ ጋ ማለት ነው። ልጆቻችን ለብሳችን ይዘን ወጣ።
ነፍስ ውጪ ነፍስ ግቢ ሆኖ መከራ ሲደራረብባቸው እነሱ የልጆቻቸውን ሕይወት ለማትረፍ ሀብትና ንብረታቸውን ጥለው ተፈናቀሉ። ይህንን ተግባር የፈጸመው የሽብር ቡድኑ ሸኔ የቻለውን ዘርፎ ያልቻለውን አቃጠለ። የበርካቶችን ሕይወትም ቀጠፈ። ቤት ውስጥ ብዙ የለመደች ነፍስ አሁን በተፈናቃዮች መጠለያ ጣቢያ ውስጥ ከመከራ ጋር ፊት ለፊት እየተጋፈጠች ነው።
አዎ መኝታው ማይወዝ ላይ ነው የምናድረው፣ ብርድ ላይ ነው የምናድረው እያንጫጫን ልጆቻችንን ማለት ነው። እና ማደሪያችንም አሁን እኛ ህፃኖች ይዘን ቤት ኪራይ ብንሰጥ ምርጥ ነው። እንደዚህ ከሆነ እነኝህን ይዘን እዚህ ላይ ነው የምናድረው እየተጨነቅን ማለት ነው።
እኛ ከመጣን ጀምሮ በብርጭቆ ማገኘን በመለኪያ ማገኘን ልጆቻችንን ይዘን እያበላን በመጫትም ሆነ በማንኛቸውም ነገሮች ግን እየተረዳን ያው በጎ አድራጊ ስንት እያደረገልን ይኸው መቼም ጌታ የተመሰገነ ይሁን ዛሬ ድረስ እያለን ነው።
በዜጎች ርብርብ ለእነኚህ ወገኖች ጊዜያዊ ድጋፍ እየተደረገ ነው። የደብረ ብርሃን ከተማ አስተዳደር ግን ከጊዜያዊ መፍትሄ ባለፈ የዜጎችን ደህንነት ጠብቆ ዘላቂ መፍትሄ ሊሰጠው የሚገባ ጉዳይ ነው ይላል። የከተማ አስተዳደሩ ምክትል ከንቲባ በድሉ ብሸት ከአሚኮ ጋር በነበራቸው ቆይታ ወደ ከተማ አስተዳደሩ የሚመጡ ተፈናቃዮች ቁጥር እየጨመረ በመምጣቱ ከተማ አስተዳደሩ እነኚህን ወገኖች በማስተናገድ እንዲወጠር ተደርጓል ብለዋል።
የሰብአዊ ድጋፍ ለማድረግ እና በድንኳን at least ለማስቀመጥ ጥረት እየተደረገ ነው ያለው እና ይህን manage ማድረጉ ይህን ማስተዳደሩ ከተማ አስተዳደሩ በሚፈለገው ልማት ላይ እንዳይሄድ የራሱ ተጽዕኖ አለው። ሁለተኛ እነሱም ተፈናቃዮችን የሚፈልጉትን service በማግኘት ረገድ ችግሮች አሉ። ሶስተኛ በአንድ IDP center እስከ 12,000 የሚሆኑ ዜጎች ናቸው ተከማችተው የሚገኙት። ይህም በአግባቡ ለማስተዳደር በከፍተኛ ሁኔታ እየተቸገርን ያለንበት ሁኔታዎች ናቸው ያሉት።
የተናጠልና የቡድን ጊዜያዊ ድጋፎች መደረጋቸውን ያመሰገነው ከተማ አስተዳደሩም ይህ እስከ መቼ ይቀጥላል ሲል የፌዴራል መንግስቱን ይጠይቃል። የመጨረሻ እልባት እስካልተሰጠው ድረስም ረዥም ርቀት እንደማያስኬድ በማስረዳት
ይሄ እስከ መቼ ይቀጥላል የሚለው ጥያቄ ሲነሳ ለከተማ አስተዳደሩ ለተፈናቃዮቹ በጣም ትልቅ ችግር በመሆኑ አሁንም በድጋሚ የተጀመረው ውይይት ተጠናክሮ መቀጠል አለበት፣ ቋሚ መፍትሄ ሊሰጠው ይገባል የሚል የከተማ አስተዳደሩን ጥያቄ ነው። በዚህ ደረጃ ከቀጠለ ለተፈናቃዮቹም ለከተማ አስተዳደሩ ከፍተኛ ጫና ሆኖ መቀጠሉ ስለማይቀር ቋሚ መፍትሄ ያስፈልገዋል።
በከተማዋ የሚገኙ ተፈናቃይ ወገኖችን የዕለት ጉርስ ለማቅረብ እየተደረገ ያለው ርብርብ የሚመሰገን ነው ያሉት ምክትል ከንቲባ በድሉ ብሸት ዘላቂ መፍትሄ እስኪሰጠው አሁንም ድጋፉ ተጠናክሮ መቀጠል አለበት ብሏል።